ሰላም ጤና ይስጥልኝ ቤተሰቦቻችን። ዛሬ ጊዜያችን የምናሳልፈው ከኢትዮ ቤተሰብ ጋር ነው።
እንደሚታወቀው በውጭ ሀገር የተወለዱ ልጆቻችን ቋንቋቸውን ይወዳሉ፣ ባህላቸውን ያከብራሉ። ነገር ግን የሀገራቸውን ባህል ምግብ ማብሰል ይችላሉ? አብረን የምናየው ይሆናል። እስቲ ዛሬ እንፈትናቸዋለን። አብራችሁን ቆዩ። እንግዲህ ቤተሰቦቻችን እንደምታዩት ውድድሩን በወንዶቹ ጀምረናል። ልጆቹ ከመጀመራቸው በፊት ቢላ ሲይዙ በጥንቃቄ መሆን እንዳለበት ነግረናቸዋል። ሰላጣ ስለሆነ የሚሰሩት ቢላው በጣም ስል አይደለም። ልጅ መሆን ታድለው በራሳቸው መንገድ እንደፈለጉ ነው እየሰሩ ያሉት። የስራ ክፍፍልም አድርገዋል። አሁን እየተጠቀሙ ያሉትን ግብአቶች ከእንግዲህ በኋላ አይረሱትም፣ በደንብ ያስታውሷቸዋል። ከልጅነታቸው ጀምሮ እንደዚህ እየተዝናኑ እንደ ስራ እንዳያዩት አድርገን ማለማመድ አለብን። ምግብ ስናበስል ልብ አንለውም እንጂ ሁላችንም እቅድ እናወጣለን። የምንጠቀማቸውንም ግብአቶች በጥንቃቄ በመለካት ነው የምንጨምራቸው። ታዲያ እነዚህ ተሞክሮዎች ለልጆቹ ትዕግስትና ኃላፊነት እንዲኖራቸው ይረዳቸዋል። ይህ ደግሞ በብዙ መንገድ ለሕይወታቸው ይጠቅማቸዋል። ስለዚህ ወላጆች ምግብ በምንሰራበት ጊዜ ልጆችንም ተሳታፊ ስናደርጋቸው ብዙ ነገሮችን እናተርፋለን። እነሱን ማየት በራሱ እንዴት ያዝናናል መሰላችሁ። ይሉኝታ የላቸው፣ በደንብ አላደረግከውም ይባባላሉ። እንደገና ደግሞ የኔ ተራ ነው እኔም ደግሞ ላድርግ ይባባላሉ። መቼም ያከታተፍ አይነት አየ። እነሱ ምንም አይመስላቸውም። ትኩረታቸው ስራቸው ላይ ነው። ያው ልጆች ስለሆኑ ሲሰሩ ክትትል በጣም ያስፈልጋቸዋል። ግን እንደ መጀመሪያም አይደለም፣ ጎበዞች ናቸው። ሳላደንቃቸው አላልፍም።
አመሰግናለሁ። እንዴት ነሽ? እንኳን አደረሰሽ። መልካም የጥምቀት በዓል እንዲሁም የገና በዓል እንኳን ሆነልን። የኢትዮ ቤተሰብ እንግዲህ የመሰረትነው አዲስ ዓመትን በማስመልከት ነበረ። ከዛ እንደዚሁ ለፋሲካም፣ ለጥምቀት፣ ለገና እያልን የተለያዩ በዓላትን አብሮ ለማሳለፍ ለልጆቻችንም እናቶችም አባቶችም ቤተሰብ ለመገናኛ ብለን ያሰብነው እና እግዚአብሔር ይመስገን አሁን 4 ዓመት ሆኖናል። እንግዲህ ያው ዛሬም ደግሞ የገናና የጥምቀትን በዓል አንድ ላይ በማድረግ ዛሬ ተገኝተናል። ያው ልጆቻችን ባህላችሁን እንድታውቁ ዓመት በዓላትን አብሮ በማሳለፍ ለመገናኛ እና ስለ ሀገራችን ባህልና ሃይማኖት እንድታውቁ ብለን ነው። እግዚአብሔር ይመስገን እስካሁን እዚህ ደርሰናል። እንግዲህ ወደፊት ደግሞ እግዚአብሔር መልካም ያደርግልናል። አመሰግናለሁ።
የኢትዮ ቤተሰብ አንቺም አንዷ ነሽ እና እንዴት አየሽው?
እኔ በጣም ደስ ይለኛል። በጣም ደስ ይላል። በጣም ጥሩ ነው። አመት በዓል ሆኖ እስክንገናኝ ነው በጣም የምንቸኩለው። ይህም በደስታም በሀዘንም ነው። በደስታም ልጅም አድጎ graduate ሲያደርጉ ሲመረቁ የምንገናኝበት ይኸው ስለሆነ በጣም ደስ ይላል። ሀዘንም ሲሆን ደግሞ ያው እኛው ስለሆነ የምንተሳሰበው የምንሰባሰበው በጣም ደስ ይላል። ቆንጆ ነው። በጣም በጣም ደስ ይላል። መቼስ ከሚገባው በላይ ደስ ይላል። የሀገራችንን እድርም ያስታውሰናል።
አሁን ደግሞ የሴቶቹ ተራ ነው። አቤት እርጋታ እንዴት ደስ ይላሉ! እስቲ ቀለል ካለው እንጀምር ብለን ነበር ጥብስ ያደረግንላቸው። ሽንኩርት ከትፈው የማያውቁ በአንድ ወደ ስጋ አስገብተናቸው ትንሽ አታገላቸው። ግን እንደምንም ብለው አንዳቸው ሲያቅታቸው እየተተካኩ በዘዴ ከተፏት። ደግሞ በቁም ነገር ነው የያዙት። ብዙ ወሬ ራሱ አያበዙ። እነሱ ውድድር መሆኑን ገብቷቸዋል። ይህንን ምግብ ሲያዘጋጁ በልጆቹ ላይ team work፣ creativity አይተናል። Leadership ም ነበር። በአጠቃላይ challenge ኡን በደንብ ተወጥተውታል። ከአሁኑ የሀገራቸውን ምግብ ማብሰል ከተለማመዱ አድገው የራሳቸውን ቤተሰብ ሲመሰርቱ በቤታቸው ያዘጋጃሉ ማለት ነው። እንደሚታወቀው ማንኛውንም ምግብ በቤት ውስጥ ማብሰል ወጪ ቆጣቢ ከመሆኑም ባሻገር ጥራት ያለውና ጤናማ ምግብ ይሆናል ማለት ነው። ሙያ ደግሞ አብሯቸው የሚኖር ጥሩ ችሎታ ነው። በተጨማሪ የተለያዩ ምግቦችን ሲሰሩ ጣዕሞችን በሚሞክሩበት ጊዜ ይህን አድርጌ ብሰራው ጥሩ ይሆናል እያሉ ስለሚሞክሩ የፈጠራ ችሎታቸውን ያዳብራሉ። ያው አንዳንድ ቴክኒኮች ይቀራቸዋል፣ ወደፊት ይማራሉ። አይናቸው ሁሉ ተቃጥሎ ነበር፣ ግን ችግር የለም፣ ሁሉም ነገር በአንድ አይሆንም፣ በሂደት ይማሩታል። እውነት ለመናገር እንደ ጀማሪነታቸው እኔ ከሚገባው በላይ እንደሰሩ ነው የማምነው። ዋናው ነገር በጣም ነው ደስ ያላቸው። እንዲህ በማድረጋችን proud ነን፣ እንደምናስበው ከባድ አይደለም፣ fun ነው እያሉ ነበር። እኛም የምንፈልገው ደስታቸውን ነው።
እሺ እስቲፍዬ ምን አደረክ ነው?
የኃይለ ሚካኤል ሰላጣ ይሻላል። ከዛ የእነሱ ደግሞ ጥብስ ይሻላል። More መረቅ አለው፣ ይለሰልሳል።
Okay.
እውነት ነው የማወራው።
እንደምታዩት በሰልፍ ነው የቀመሱላቸው። በደንብ ነው ደግሞ encourage ያደረጓቸው። እንዴት ደስ እንዳላቸው ልነግራችሁ አልችልም። ይህንን ውድድር መቼም የሚረሱት አይመስለኝም።
ኤ!
በመጨረሻም አሸናፊ ለመለየት ተቸግረው ሁሉም አሸናፊዎች ናቸው በማለት ሽልማቱን እንዲከፋፈሉ አድርገናል። ይገባቸዋል።
እንግዲህ ከኢትዮ ቤተሰብ ጋር አንድ ላይ በመሆን ይህን የመሰለ ደማቅ ምሽት አሳልፈናል። አብራችሁን ስለቆያችሁ ከልብ እናመሰግናለን። ደህና ሁኑ።